ፖርቹጋላዊው የአምስት ጊዜ የባላንዶር አሸናፊው ክርስቲያኖ ሮናልዶ እግር ኳስ መጫወት እስካላቆመ ድረስ ሁሌም ለብሔራዊ ቡድኑ ይጠራል ሲሉ የፖርቹጋል ብሔራዊ ቡድን አሰልጣኝ ሮቤርቶ ማርቲኔዝ ተናገሩ። ጅማሮውን ለማድረግ የተቃረበው የ2024ቱ የጀርመኑ አውሮፓ ዋንጫ ከወዲሁ ከፍተኛ ትኩረትን ስቧል። ሀገራትም የሚወክሏቸውን ተጫዋቾች ይፋ በማድረግ ተጠምደዋል። በስፔናዊው አሰልጣኝ ሮቤርቶ ማርቲኔዝ የምትመራው የ2016ቱ የአውሮፓ ዋንጫ አሸናፊዋ ፖርቹጋልም ስብስቧን ይፋ አድርጋለች። ስብስባቸውን ይፋ ባደረጉበት ወቅት አስተያየታቸውን የሰጡት ሮቤርቶ ማርቲኔዝ የ39 ዓመቱ ኮከብ ክርስቲያኖ ሮናልዶ እግር ኳስ መጫወት እስካላቆመ ድረስ ሁሌም ለብሔራዊ ቡድኑ ይጠራል ሲሉ ተናግረዋል። ሮናልዶ መሪና ከፍተኛ ልምድ ያካበተ ድንቅ ተጫዋች ነው ያሉት አሰልጣኙ የእሱ አይነት ጠንካራ ስነ ልቦና የተላበሰ ተጫዋች ማግኘት ከባድ ነው ብለዋል። በሳውዲው ክለብ አልናስር በመጫወት ላይ የሚገኘው የአምስት ጊዜ የባላንዶር አሸናፊው ሮናልዶ አስደናቂ የውድድር ዓመትን ማሳለፍ የቻለ ሲሆን በ2023/24 የውድድር ዘመን ለክለቡ በሁሉም ውድድሮች 42 ግቦችን ማስቆጠር ችሏል። የብሔራዊ ቡድኑ ከፍተኛ ግብ አስቆጣሪ የሆነው ክርስቲያኖ በዓለም አቀፍ ጨዋታዎች በአጠቃላይ 128 ግቦችን በማስቆጠር የምንጊዜም ከፍተኛ ግብ አስቆጣሪ በመሆን ክብረ ወሰኑን ይዞ ይገኛል።